ሰላም ሰላም፣ እንዴት ናችሁ የዮርዳ ቴክ ቤተሰቦች? ዛሬ ደግሞ የምናየው ከጀማሪ እስከ professional የሚጠቀሙበትን የ PUBG setting እና sensitivity አሳያችኋለሁ ማለት ነው። ያው ይሄ part 1 ነው። Part 2፣ part 3 እያለ ቪዲዮ ይቀጥላል ማለት ነው። እና ለዚህ ቪዲዮ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንደ ተጨማሪ ደግሞ ቪዲዮ እንደዚህ አይነት ቶሎ ቶሎ እንዲደርሳችሁ ከፈለጋችሁ የ notification bell ኧን ማድረጋችሁን on ማድረጋችሁን አትርሱ ማለት ነው። እና ዛሬ የተለያዩ pro የተባሉ የኢትዮጵያም ሊሆን ይችላል ውጭ ሀገር ካሉት ለምሳሌ ሬክስ፣ ስንታየው፣ ላይገር እንዲሁም የተለያዩ TDM እና classic player ኦች የሚጠቀሙበትን sensitivity እና setting code አሳያችኋለሁ። ያው ቀጣይ ደግሞ እንዴት customization button ኣችንን ብቻ ሁሉ ነገር አሳያችኋለሁ። ይሄ ቪዲዮ ለጀማሪ ነው የተዘጋጀው እና professional ምናምን ሆናችሁ ማለትም PUBG ላይ ትንሽ እውቀት ኖሯችሁ እዚህ comment ላይ ገብታችሁ negative comment የምትሰጡ ካላችሁ እንድትቆጠቡ በትህትና ጠይቃለሁ ማለት ነው። እና አሁን አንድ በአንድ አሳያችኋለሁ። ያው ዛሬ የምናየው አሪፍ አሪፍ የተባሉ የ best የ TDM sensitivity ነው ማሳያችሁ ማለት ነው። ያው እና ቀጣይ ለጀማሪዎች የሚሆን ሙሉ ቪዲዮ አዘጋጀላችኋለሁ። የዛሬ እንኳን የ TDM sensitivity code ነው። ቀጣይ classic እንዲሁም የተለያዩ አሳያችኋለሁ ማለት ነው። ይመቻችሁ። ቅድም እንዳያችሁት best best የተባሉ የ TDM aim እና best headshot የምታገኙባቸውን አሪፍ አሪፍ setting ኦች አሳያችኋለሁ ማለት ነው። ያው እስከዛው ድረስ እስከ መጨረሻው ድረስ መከታተላችሁን አትርሱ እና ይሄ ቪዲዮ የተዘጋጀው ለጀማሪዎች ነው ማለት ነው። እና በመጀመሪያ setting ውስጥ እንገባለን፣ control ውስጥ እንገባለን። ከዛ ዛሬ ማሳያችሁ የ TDM ነው ማለት ነው። ቀጣይ ሙሉ ለጀማሪዎች የሚሆን control እንደ ተጨማሪ ደግሞ sensitivity ያችሁን full ማለት ነው እንዴት እንደምታስተካክሉ አሳያችኋለሁ ማለት ነው። ዛሬ የመጀመሪያ ቪዲዮ ስለሆነ ነው ማለት ነው። ከዛ control ውስጥ ትገባላችሁ። ይሄ ለ TDM ነው። Room በጣም እየተሸነፋችሁ ዝገት ከሆናችሁ በዚህ ማስተካከል ትችላላችሁ ማለት ነው። Control ውስጥ ትገባላችሁ ማለት ነው። ከዛ advance control የሚለውን ትነኩታላችሁ። ከዛ sprint sensitivity የሚል ትፈልጋላችሁ ማለት ነው። እሱን የምታደርጉት 91 ላይ ነው። የእናንተ 51 ላይ ከሆነ ወይ 50 ላይ ከሆነ 91 ነው የምታደርጉት ማለት ነው። 91 ታደርጉታላችሁ ማለት ነው። ከዛ ከላይ ደግሞ እዚሁ የትም ሳትወጡ TPP የሚለውን 80 ታደርጉታላችሁ ማለት ነው። ይሁን እንደኔ 80 ነው፣ 80 ላይ ታደርጉታላችሁ ማለት ነው። FPP የሚለውን ደግሞ 90 ላይ ታደርጋላችሁ እንደዚህ ማለት ነው። እንደኔ ምንድን ነው ወርዳችሁ የምታደርጉት? ቀጥታ አሁንም ትወርዱና እምላችሁን ካረጋችሁ አሪፍ የሆነ ነገር ታገኛላችሁ ማለት ነው። እዚች ጋር ደግሞ ዋናው መረሳት የሌለበት ነገር አለ፣ gyroscope የሚለው ነው ማለት ነው። እና off ከሆነ on አርጉት ማለት ነው። ምክንያቱም አሪፍ aim እንድታገኙ ነው። ያው non gyro የለመዳችሁ ካላችሁ gyro ልመዱ። ያው በ device ምክንያት ደግሞ እንትን ያላላችሁ ካላችሁ ያው እንዴት gyro እንዴት ማስተካከል እንደምትችሉ አሳያችኋለሁ ማለት ነው። እዚች ጋር ደግሞ main screen audio markers የሚለው ጋር only in after match የሚለውን match የሚለውን ታደርጉታላችሁ ማለት ነው። ከዛ በመቀጠል ምንድን ነው ከዚህ እንትን ትላላችሁ፣ ያው aim ኡን እዚች ጋር ታስተካክላላችሁ ማለት ነው። ይሄ እንዳለ ሆኖ እንደኔ ያርጉት። በቃ እዚች ጋር ያያችሁትን setting ኦች እዛ በዚህ መልኩ እንትን ማለት ትችላላችሁ። እና ይሄን በማስተካከል አሪፍ የሆነ sensitivity ወይም የ TDM sensitivity ማግኘት ትችላላችሁ። አሁን TDM ላይ ገብተን እናየዋለን ማለት ነው። ያያችሁት ነው headshot ኡ። ያያችሁት ነው headshot አይስትም።